ከትላንትና ጀምሮ ምናልባት ዛሬ እና ነገንም የሚጨምር ይሆናል። በጣም ትልቅ የሆነ መርሃ ግብር ነው እያስተናገደች ያለችው። አየር ኃይሉ ባለስልጣኖች፣ በነገራችን ላይ የአየር ኃይል ኃላፊዎች የየሀገራቱ፣ የናይጄሪያን አይተናል፣ የሩዋንዳን አይተናል፣ የሱዳንን አይተናል፣ የደቡብ ሱዳን፣ በተለይ የደቡብ ሱዳንን
በዚህ ደረጃ ነበር ልንል ደርሰን ነበር። እንደገና መልሰን ሰማዩም የኛ ነው፣ ከኢትዮጵያ የታሪካዊ ጠላቶች ጋር አብሬ እሰራለሁ የሚል ሞራል ቢስ ኃይል ስለሆነ አንድ ለመከታው አንተ እኛ እንፈልግሃለን፣ ከፈለክ ይሄንን እስክንድርን አሳልፈህ ስጠን ወይም ሰው በዚህ ዘመን መረጃ እንደ እህል እንደ ውሃ የሚጠማው ጊዜ ነው እና መረጃ በጊዜ በወቅቱ በወቅቱ ካልሰጠው እነዛ ሹፌሮች ቆብ አላቸው፣ ተማሪ ልጅ አላቸው፣ ቤተሰብ አላቸው። ችግር ውስጥ የሚገቡበት፣ ማህበረሰቡ ለችግር የሚዳርግ ሁኔታ ነው ሲከሰት የነበረው። እስክንድር ዞሮ ዞሮ ምን ሆነ? የነዚህ አካላት ያው አንዳንዴ ምንድን ነው መስዋዕት የሚባል ነገር አለ፣ የጦስ ዶሮ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? በያላችሁበት የከበረ ሰላምታዬ ይድረሳችሁ። ሰላምታዬ ብቻ ሳይሆን ሰላምታችን ይድረሳችሁ ማለት እንወዳለን። እኔ አበበ ቶላ ቤቱ ኪቻው ከኦሮሚያ ክልል ርዕሰ መስተዳድር ቢሾፍቱ ከተማ ነው የምገኘው። እንዲሁም ደግሞ ሌላ ወንድማችን አለ፣ ቴዲ ከአማራ ክልል የተለያዩ ቦታዎች ነው ቴዲ እየተዘዋወረ ያለው በአማራ ክልል፣ በተለይ ከዚህ ከሕግ ማስከበሩ ጋር ተያይዞ የተለያዩ ስራዎች የሚሰሩባቸውን አካባቢዎች የመጎብኘት የማየት እድሉ እንደገጠመው ቴዲ በተደጋጋሚ ባለፉት ሳምንታት በነበሩት ዘገባዎቹ ሲያደርሰን ነበረ። ታዲያ ዛሬ ከሁለት የተለያዩ ቦታዎች ከአማራ ክልልና ከኦሮሚያ ክልል እኔና ቴዲ አንዳንድ ጉዳዮችን ወደ እናንተ ለማድረስ ተከስተናል። መጀመሪያ የቴዲን ሰላምታ እንስማና እኔ ምን እግር ቢሸፍቱ ጣለኝ የሚለውን ወደ እናንተ አመጣለሁኝ። ቴዲ እንዴት ነህ ወዳጄ? ልቤ አማን ነው ወይ?
አሎ አቤ እንደምን አለ? ውድ ሀቅና ሳቅ ቤተሰብ እንደምን አላቸው? ያው እንግዲህ አቤ እንዳለው በአማራ ብሔራዊ ክልላዊ መንግስት በህግ ማስከበር ዘመቻው እንደ ሚዲያም እንደ ግለሰብም እየተንቀሳቀስን እንገኛለን። ለአድማጭ ተመልካቾቻችን ያው የተጣራ መረጃ ከቦታው ከማድረስ አኳያ እንግዲህ የቻልነውን ያክል እየጣርን እየፈለፈልን እውነት ነው ወይ የተባለው አጋልጥ አጋልጥ ሚዲያ ብንለው ይሻላል። አቤ።
አጋልጥ፣ እንደውም አጋልጥ አጋልጥ ከስፍራው ብንል ሳይሻል አይቀርም። እንዳልከውም ቴዲ እውነትም በተለይ የሚባለውና እውነታው፣ አየር ላይ ያለውና መሬት ላይ ያለው ነገር ምን ያህል እውነትና ሀቅ አለው የሚለውን እያወጣን እንገኛለን። በተለይ አንተ ያለህበት ቦታ የምንነግረን እውነቶች በጣም ጠቃሚ ጠቃሚ ናቸውና እነዛን ትነግረናለህ። ቴዲ፣ ቀደም ሲል እኔም ለተመልካቾች እንግዲህ እንደነገርኩት እዚህ ጋር እንደውም እንትኔን እያስተካከልኩ ነው። እዚህ የመግቢያ ካርዳችን የነበረችዋን ባጅ በማስተካከል ላይ ይገኛሉ። ቴዲ፣ በቢሸፍቱ ከተማ ነው የምገኘውና ቢሸፍቱ ምን እግር ጣለህ በለኝና ለወዳጆችም ለአንተም ለመናገር እችላለሁ። የእኔ ቅደምና በታላቅ ብዬ ነው። ከዛ በኋላ ወደ አንተ እንመጣለን።
እውነት ነው፣ እውነት ነው አቤ። አዎ እንግዲህ እስኪ ምንድን ነው ቢሾፍቱ ያስገኘ ጉዳይ? ምን አዲስ ክስተት ኖሮ ነው? እስኪ እኔም እንደ አድማጭ ተመልካቾች ልጠይቅና።
በጣም ትክክል ቴዲ።
ምን እግር ጣለህ?
ምን እግር ጣለህ? በጣም ቆንጆ ጥያቄ ነው ቴዲዬ። እንግዲህ እንዳልከው በቢሸፍቱ ከተማ ነው የሚገኘው፣ ኦሮሚያ ክልል፣ ኦሮሚያ ብሔራዊ ክልላዊ መንግስት ቢሸፍቱ ከተማ። So በቢሸፍቱ በትላንትናው ዕለት ቢሸፍቱ ከትላንትና ጀምሮ ምናልባት ዛሬ እና ነገንም የሚጨምር ይሆናል። በጣም ትልቅ የሆነ መርሃ ግብር ነው እያስተናገደች ያለችው። ይሄ መርሃ ግብር ለቢሸፍቱ ከተማ መለያና ድምቀት ከሆነው አየር ኃይል ጋር የሚገናኝ ነው ቴዲ። በአየር ኃይል እንግዲህ የ89ኛ ዓመት ክብረ በዓሉን እያከበረ ይገኛል። ቴዲ፣ በሚገርም ሁኔታ አየር ኃይል ይህንን ክብረ በዓል በሚያከብርበት ጊዜ እንግዲህ የጀመረው በተለይ በትላንትናው ዕለት እንግዲህ ይሄ ዝግጅት የተጀመረው አንድ ፎረም በማድረግ ነው። ይሄ ፎረም ሲካሄድ የተለያዩ አፍሪካ ሀገራትና ከተለያዩ ዓለማት የዓለማችን ክፍሎች የመጡ ከአየር ኃይል ጋር ተያያዥነት ስራ ላይ ያሉ የካምፓኒዎች እንዲሁም ደግሞ የአየር ኃይል አመራሮች፣ በተለይ ከአፍሪካ ደግሞ ወደ 11 የሚጠጉ አፍሪካ ሀገሮች የጦር የአየር ኃይሎች የአየር ኃይል አዛዦች እና የተለያዩ ከፍተኛ ባለስልጣናት ናቸው የተገኙት። በዚህ ዝግጅት ላይ ውይይቶች ተደርገዋል። ፎረም ተደርጓል፣ ውይይት ተደርጓል። ከእንደገና ደግሞ የተለያዩ መርሃ ግብሮች ነበሩ። ጥናታዊ ጽሁፎች ቀርበዋል። አየር ኃይልን improve ከማድረግ አንጻር የተለያዩ የጠላት ላይ የሚደረጉ ጥቃቶችን ወይም ደግሞ የተለያዩ ከሽብር ጋርም የተያያዙ ነገሮች አሉ። እንዲሁም ደግሞ ሀገራት በተለያየ ጊዜ የሚያጋጥማቸውን ችግሮች፣ ተግዳሮቶች ለመፍታት ምንድን ነው አየር ኃይላቸውን በተለይ የአፍሪካ ሀገራት እንዴት አድርገው improve ያድርጉ፣ እንዴት አድርገው በተለይ collateral damage ሳይኖር፣ civilian ሳይጠቁ በቀጥታ target ን ብቻ ባነጣጠረ መንገድ፣ ጠላትን ላይ ብቻ ባነጣጠረ መንገድ እንዴት አድርገን ስራዎች ይሰራሉ ወይም ደግሞ ሰላምን ማምጣት ይቻላል የሚል የተለያዩ ውይይቶች ነበሩ። በተለይ ከ accuracy አንጻር ነው ቴዲ፣ አየር ኃይልን ከማብቃት አንጻር የተለያዩ ነገሮች ተነስተው ነበረ። አንዳንዶቹ በተለይ ከህንድ፣ ከቻይና የመጡ ሰዎች ነበሩ። እነሱ በተለይ የተለያዩ ቴክኖሎጂዎችን ያስተዋወቁበት፣ አየር ኃይል በተለይ አሁን ካለበት ደረጃ አንጻር እንደው ምርጥ ምርጥ የሚባሉ ቴክኖሎጂዎችን ያስተዋወቁበት ነበረ። አብዛኛዎቹ በተለይ ከደቡብ አፍሪካም የመጡ አንድ ተወካይን ተመልክተናል። ከደቡብ አፍሪካ፣ ከህንድና ከቻይና የመጡት በተለይ spare part ኦችን እንዲሁም ደግሞ የተለያዩ ከድሮን ጋር የተያያዙ ወይም ደግሞ ከአውሮፕላኖች ጋር በተያያዘ አቅርቦቶችን እንደሚያደርጉና እነዚህን አቅርቦቶች ግዙን የሚል ነገር ነበረ። ይሄ ለኢትዮጵያ ብቻ ሳይሆን ለተለያዩ አፍሪካ ሀገራት የቀረበ የገበያ ጥሪ ይመስል ነበረ እና ነገር ግን በተለይ በኋላ ላይ አንድ ስብሰባ ተደርጎ ነበረ እና በስብሰባው ላይ የኢትዮጵያ አየር ኃይል ዋና አዛዥ የሆኑት ሌተናል ጀነራል ይልማ መርዳሳ የተናገሩት ነገር ምንድን ነው? ላቀረባችሁት presentation በጣም በጣም እናመሰግናለን። በጣም ቆንጆ presentation ያቀረባችሁት፣ ነገር ግን እቺ ግዙን ግዙን የምትለዋ ነገር ብዙም አልተዋጠችልንም። እንደ አፍሪካ እኛ እውቀቱን እንድንቀስም አድርጉን፣ ትምህርት ስጡን፣ ትምህርት እንድናገኝ፣ ስልጠና እንድናገኝ በሱ ከ training አንጻር ከማብቃት አንጻር አግዙን የሚል ጥሪ የሚያስተላለፉበት ነበረ። ቴዲ፣ አየር ኃይል በቀጣይም እንግዲህ ቀኖቹን እያከበረ የተለያዩ መርሃ ግብሮችን ያከናውናል። ዛሬ እና ነገም እንደዚሁ እነዚሁ ከተለያየ አፍሪካ ሀገራት የመጡ ከፍተኛ የአየር ኃይሉ ባለስልጣኖች፣ በነገራችን ላይ የአየር ኃይል ኃላፊዎች የየሀገራቱ፣ የናይጄሪያን አይተናል፣ የሩዋንዳን አይተናል፣ የሱዳንን አይተናል። የደቡብ ሱዳን፣ በተለይ የደቡብ ሱዳንን አየር ኃይል አመራሮችም ተመልክተናል። በጣም በርካታ የሚባሉ ከፍተኛ የአየር ኃይል ባለስልጣናት እና ኃላፊዎች ነበሩና የተለያየ ልምድም የተቀሰመበት ነው። እንዲሁም ደግሞ አንድ እንደ association አይነት ፎረም ተቋቁሟልና ይሄ ፎረም የተቋቋመው ምንድን ነው? የአፍሪካዊ አየር ኃይሎች አብረው በትብብር የተለያዩ ስራዎችን የሚሰሩባቸውን ህብረት የፈጠሩበት ነው። ለዛ ፎረም በየአመቱ እንደሚካሄድ ነው የታወቀውና የተለያዩ ዛሬ ኢትዮጵያ ቢሾፍቱ ላይ ተከናውኗል። በሚቀጥለው ጊዜ ደግሞ ሌላ ቦታ ሊከናወን ይችላል። So በዚህ መሰረት ይህንን ፎረም እንዲመሩ የተለያዩ የተመረጡ ሰዎች አሉ። I think የናይጄሪያው አየር ኃይል ኃላፊ ወይም የናይጄሪያው አየር ኃይል ምንድን ነው ምናልባት ማናጀር፣ አዛዥ ነው የሚባለው አይደለ? በአየር ኃይል አየር ኃይል አዛዥ እሳቸው ናቸው በሊቀመንበርነት እንዲመርቱ የተደረገው። እንዲሁም በምክትል፣ I mean በጸሐፊነት ደግሞ ሩዋንዳ ተመረጠች መሆኑ ነው የታወቀው። በአጠቃላይ እኔ ቴዲ ከዚህ አንጻር ያየሁት ነገር ምንድን ነው? ኢትዮጵያችን አንደኛ ይህንን የመሰለ ትልቅ ፎረም ማዘጋጀቷ በጣም በቃ ከአቅም ጋር በተያያዘ ያለንበትን ደረጃ ያሳየን ሆኖ ነው ያየሁት። እኔ ብቻ ሳልሆን በስፍራው የተገኘን በርካቶቻችን በጣም በኩራት ነው በእውነት ያየነው።
እንዳልኩ ከተለያዩ የዓለም ዳርቻዎች የመጡ አንዳንድ ወዳጆቻችን ሲሉ እንሰማለን። ኢትዮጵያ ወዳጅ አልባ ሀገር የሆነች አድርገው የሚስሉ ሰዎች አሉ። ከአፍሪካ አንድም አጠገቧ የለም የሚል ስዕል ሲስሉ ትሰማለህ። እና ነገር ግን ትላንትና በቢሸፍቱ ያየናቸው የአፍሪካ ከ11 በላይ የአየር ኃይል አዛዦችን ስትመለከት ኢትዮጵያ ያለችበት ስፍራ ቀላል የማይባል እንደሆነ፣ በአፍሪካ ላይም ያላት ሚና ቀላል እንዳልሆነ ማየት የቻልንበት ነው። ቴዲዬ፣ ምናልባት
እስኪ እንደው እዚህ ላይ እንትን ልጠይቅህና ያው በብዙ ታሪካችን በአክሱም በላሊበላ እንግዲህ ትልቅ ነበርን፣ ትልቅ እንሆናለን የሚል ነገር አለና አሁንም በአየር ኃይላችን ላይ እንግዲህ ከአፍሪካ ቀዳሚው አየር ኃይላችን ነው፣ አየር መንገዳችን ነው።
እሺ።
በዚህ ደረጃ ነበር ልንል ደርሰን ነበር። እንደገና መልሰን ሰማዩም የኛ ነው ወደሚለው የሰሜኑ ጦርነት አይተዋል። እንግዲህ የሰሜኑ ጦርነት እንደሚታወቀው የምዕራባውያኖች ውጊያ ነው። በዚህ አጋጣሚ ያው ይታወቃል። የምዕራባውያኖችን ውጊያ ነው። No More ራሱ የዚያ እንቅስቃሴ አካል ስለሆነ ማለት ነው። አየር ኃይላችን ያን ሁሉ ነገር defense አድርጎ፣ በነገራችን ላይ ትግራይ የባህላዊ ጄኔራሎችም ያልተረዱት ነገር ቢኖር አየር ኃይላችን አቅሙን ማሻሻሉና በዚህ level፣ በዚህ ደረጃ ያውም በአጭር ጊዜ ውስጥ ሪፎርም አድርጎ ራሱን በዚህ ልክ አድሶ ማንም መጥቶ የሚያጠቃው ሳይሆን ከማጥቃቱ በፊት እንዲያስበው፣ እንዲፈራው በማድረጋቸው ሌተናል ጄኔራል ይልማ መርዳሳ ትልቅ የዩኒፎርም ስራ እንደሰሩ ይታመናል። ግን አሁን እዛው ግቢ ነው እና ያላችሁት፣ እዛው አካባቢ ነው እና ያላችሁት። እስኪ እንደው አዳዲስ የተገዙም ጀቶች አሉ። እንግዲህ ግብፅም ከዚህ በፊት ኢትዮጵያ ይህን ታጥቃለች እንዴ እስከምትል ያስደነገጣት የዝግጅት እንትን አለ። እንደገና ዓለም የደረሰበትን ቴክኖሎጂ ከድሮንም አንጻር ከሁሉም አንጻር አየር ኃይላችን አሁን አቅሙን ያደራጀበት ዘመን ጊዜ ነው እና ትልቅ ነበርን ትልቅ እንሆናለን እንዳንል እየሆነ ነው ወይ?
ቴዲ፣ በጣም ነው የማመሰግነው። በጣም መሰረታዊ ነገር ነው እና በተለይ ከአየር ኃይል አንጻር የተሰራ ያለውን ስራ ስትመለከተው ትናንትና ከተለያዩ ወንድሞችና እህቶች ጋር ነበር እነዚህ እና ስናነሳ ነበርና ቴዲ፣ በእውነት አንዱ ያየነው ነገር ምንድን ነው? አየር ኃይል አዲስ documentary ፊልም አጠቃላይ አየር ኃይሉ አሁን ያለበትን ደረጃ፣ የስልጠና ሂደቱን ራሱንም በነገራችን ላይ የተለያዩ የአፍሪካ ሀገራትንም እንዴት እንደሚያሰለጥንና ከዚህ ጋር የተያያዙ ሂደቶችንም ያየንበት አንድ documentary ነበር እና አጠቃላይ በጣም ሰፊ ግንዛቤ ይሰጥሃል ስለ አየር ኃይል። አጠቃላይ አየር ኃይል ግቢ ውስጥ ስትቆይ የሚሰማ ስሜት ምንድን ነው ብትለኝ ቴዲ፣ በተለይ ይሄ በየቦታው ታጣቂ ነን እያሉ እንደው ዘፍ ዘፍ የሚሉ ሰዎች እንደው በጣም አንሰው ቀጭጨው ነው የሚታዩህና ግዝፈታችንን ትልቅነታችንን በቃ በደንብ የምትመለከትበት ተቋም ነው አየር ኃይል። በተለይ አሁን ባለበት ሁኔታ እንዳልከውም ከዚህ በፊት በተለይ በኢህአዴግ ጊዜ የነበረው ነገር በጣም ብዙ ነገሮች የተበላሹበት ከግቢው ጀምሮ። በነገራችን ላይ አሁን ትላንትና እነዚህን የአፍሪካ ሀገራትና የተለያዩ የዓለማችን ክፍሎች ልዑካን ቡድኖችን በተመለከትን ጊዜ ኢትዮጵያ በቃ ምን ያህል በኩራት ይህንን ፎረም እንዳዘጋጀች ትረዳለህ። ይህንን ውይይት፣ ይህንን ስብሰባ፣ ይህንን መርሃ ግብር ያዘጋጀችው እንዴት አይነት በኩራት እንደሆነ ትመለከታለህ እና የማያሳፍር ሁኔታ እንዳለ ከግቢው ጥራት ጀምሮ፣ ከግቢው ስፋትና ጥራት ጀምሮ ማለት ነው። እና ሌላው ነገር እንዳልከው የብቃት ጉዳይን ስታነሳ ኢትዮጵያ የደረሰችበት ነገር ቀላል አይደለም። በተለይ ከመሳሪያዎች ጋር ወይም ደግሞ ከአውሮፕላኖች ጋር በተያያዘ ቀጥታ ጉብኝት ምናልባት ነገ ከነገ ወዲያ ነው የሚደረግ የሚሆነው እና ከዛ ጋር በተያያዘ ያለውን መረጃ ለወዳጆች የምናካፍል ቢሆንም በአጠቃላይ ግን እንደ ጥቅል ግን አየር ኃይላችን አሁን ያለበትን ደረጃ ቴዲ በጣም በጣም ተወዳዳሪ በሚባል ደረጃ እንዳለ ማየት ችለናል። ትላንትና እንዳልኩ የተለያዩ ሀገራት አየር ኃይላቸውን ሲያስተዋውቁ ነበረ። አየር ኃይሎቻቸው ያሉበትን ደረጃ ለተመልካቹ ወይም ደግሞ ለታዳሚው ሲያሳዩ ነበረ። ኡጋንዳ አሳይታለች፣ ሩዋንዳ አሳይታለች፣ ናይጄሪያ አሳይታለች በመድረኩ ላይ ማለት ነው። እንዲሁም የተለያዩ ሀገራቶች ነበሩ እንደዚህና ማሳየት ችሎ ነበረ አገሮቻቸው ያሉበትን ደረጃ። የናይጄሪያው ለምሳሌ ሲጀምሩ ገና presentation ኣቸውን ሲጀምሩ አንደኛ 68 ዓመታቸው ነው። በነገራችን ላይ የናይጄሪያ አየር ኃይል ከተመሰረተ 68 ዓመቱን በቅርቡ ያከብራል። ኢትዮጵያ ደግሞ እንግዲህ 89ኛ ዓመቷን ነው የምታከብረውና የናይጄሪያው አየር ኃይል አዛዥ ሲናገሩ የጀመሩት presentation ኣቸውን የጀመሩት የናይጄሪያ አየር ኃይል እንዲመሰረት የመጀመሪያዎቹን ስልጠና የሰጡልን ኢትዮጵያውያን ናቸው፣ ኢትዮጵያ ናት መጀመሪያ ያሰለጠነችን ብለው ይህን እውቅና ሰጥተው ነው የጀመሩትና ያ በጣም የሚያኮራ ነገር ነው። ቴዲ፣ እንዳልከውም ትልቅ ነበር ትልቅ እንሆናለን የሚለው almost አሁን ወደዛ እየሄድን ነው የሚመስለውና በጣም ኩራት ነው የተሰማን ለማለት ነው የምወደው ቴዲ።
ያው የነጻነት ታጋይ ኔልሰን ማንዴላ በኢትዮጵያ አየር መንገድ ስጓዝ አለ አብራሪው ጥቁር ሆኖ ላይ በጣም ተገርሜያለሁ እና የይቻላል መንፈስ ነው። ኢትዮጵያውያኖችን ማየት በራሱ የይቻላል መንፈስ ነው፣ Pan Africanist ን ነው የቀሰቀሰብኝ ብለዋል በነጻነት መጽሐፋቸው ላይ።
ትክክል ትክክል ቴዲ።
እና ሌሎች አፍሪካን ሀገሮች እንግዲህ ምን ያክል አየር ኃይላችን አየር መንገዳችንን ኩራታችን የአፍሪካ ኩራት የሚባለው ዝም ብሎ እንዳልሆነና የተግባር ተቋም ነው። በነገራችን ላይ ይሄ ተቋም የተለያዩ መንገራገጮች እንኳ ቢገጥሙት ሳይወድቅ ተሻግሮ ከዘመን ዘመን ተሻግሮ እዚህ ደርሷል። እንግዲህ አቤ በጣም ደስ ይላል።
በጣም እንትን ነው ቴዲ፣ እንዳልከው ይሄ ትልቅ ትልቅ moment ነው። የአየር ኃይል እንግዲህ 89ኛ ዓመት ክብረ በዓል በሚቀጥሉትም ቀናቶች ዛሬና ነገም እንደዚሁ የሚቀጥል ነው የሚሆነው በተለያዩ መርሃ ግብሮች ማለት ነው። ምናልባት ቴዲ ወደ አንተ ብመጣ ቀጥሎ የተሻለ ነው እና ከአንተ በኩል ያሉት ነገሮች። እሺ እንቀጥላለን። ክቡራትና ክቡራን ወዳጆች፣ የቴዲ ስልክ በአጋጣሚ ተቋርጦብን ነው እና ወደ ቴዲ ስልክ እየመታን እንገኛለን። ቴዲን አየር ላይ እንዳገኘ ነው ወደ እናንተ የምናመጣ ይሆናል። I think አሁን አየር ላይ ያለ ይመስለኛል። ቴዲ ይቅርታ ጸሐፊው ናት ያነሳችው፣ ጸሐፊው ናት ያነሳችው ቴዲ መሰለኝ። ቀጥሎ ወደ ቴዲ አሁንም ደግመን እንመታለን። ከዛ በእኔ በኩል ያለውን ነገር በተወሰነ ደረጃ ልነግራችሁ ሞክሬያለሁኝ። በቀጣዮቹ ቀናቶች በተለያየ ሁኔታ የተደገፈ የቴዲ ስልክን ማግኘት አልቻልንም። ክቡራትና ክቡራን ወዳጆች፣ ከቴዲ ጋር እንግዲህ ያለን እንትን ቴዲ የሚነግረን ይሆናል። በቴዲ በኩል ምን ምን ነገሮች አሉ የሚለውን ቀጥሎ የሚነግረን ይሆናል። I think አሁን የሰራ ይመስለኛል። ቴዲ እንዴት ነህ? በድጋሚ ተቋርጠህ ነበረ።
ያው አቤ እንግዲህ ያለንበት አካባቢ ነው።
ያለንበት አካባቢ ነው። እስቲ አሁን መቀጠል ትችላለህ። እስቲ እንግዲህ እኔ በእኔ አካባቢ ያለውን ነገር እኔ ያለሁበትን ሁኔታ እና የተመለከትኩትን ለመናገር ሞክሬያለሁ። በአማራ ክልል ቴዲ በተለይ ከዚህ ከታጣቂው ኃይል ጋር በተያያዘ ያለው ነገር ምንድን ነው? ዛሬ አንድ ያየዋት ዘገባ ነበረች እና በርካቶችም እየተቀባበሏት ያለች ዘገባ ናት። ይቺ ዘገባ በተለይ የታጣቂው አመራሮች ነን ከሚሉት መካከል አቶ አስረስ የተባለው ሰው ጠላት ጋር ብሎ ይላል። እንግዲህ ኢትዮጵያን ማለቱ ነው። እንግዲህ ጠላት ሲል ወይም የኢትዮጵያ መከላከያ ሰራዊትን ነው ጠላት የሚለው። ጠላት ጋር እያደረግነው ባለነው ውጊያ ብልጫ ተወስዶብናል፣ ነገር ግን ለሽንፈት የሚያበቃ አይደለም በማለት ለቢቢሲ መናገሩን ተዘግቧል። ቢቢሲ ላይ ነው ይሄ መረጃ የወጣው። ማለት እንግዲህ ተሸንፈናል ከሚለው ብልጫ ተወስዶብናል ወደሚል ሄዷልና ለአንድ ወዳጄ ይህንን ነገር ስነግረው መቼ ተዋግተው ነው እንደዚህ ለማለት ሞራል ያገኙት እነዚህ ሰዎች፣ ውድድሩ ሩጫ ነው ወይ ብሎ ሲለኝም ነበርና ቴዲ ምናልባት ምንድን ነው ያለው ነገር እስቲ በአንተ በኩል ያሉትን መረጃዎች እንስማ።
መልካም አቤ፣ እንግዲህ ያው አማራ ክልል ችግር ያው እንግዲህ አመት አስቆጥሮ እንግዲህ ሁለተኛ አመቱን እየመጣ ነው። በዚህ ውስጥ እንግዲህ ትልቁ ነገር አብዛኛው የልጆቹ መጠንከር ሳይሆን በክልሉ በኩል ያለው የመንግስት ያለው ዝምታም ነው ልጆቹን ለዚህ ያበቃቸው። እሰማለሁ።
እየሰማው ነው ቴዲ፣ ቀጥል።
እና በክልሉ የራሱ ራሱን የቻለ ችግር አለበት የክልሉ መዋቅር። ያን መዋቅር ከማጽዳት አንድ እግሩን ቢሮ አንድ እግሩን ጫካ አድርጎ የነበረው ኃይል ከተመነጠረ በኋላ ከዚህም በፊት ነግሬሃለሁ፣ ጠላት ያገኘው የነበረው ግብአት ተቋርጦበት ከመረጃም ከሎጂስቲክም ከበርካታ ነገሮች ከስነ ልቦናም አኳያ የመሸነፍ ነገር እያሳየ ነው የሚገኘው። ነገር ግን ተሸንፏል ማለት ግን አንችልም። ይህም መታወቅ አለበት። አንዳንዴ ትግሉን ማደናቀፍና ማዘናጋት ስለሚመስልብኝ በሰሜኑም ጦርነት ሀቅ ሀቁን ተነጋግረን መፍትሄውን መፈለግ ላይ ነው። ይሄ ጠላት መጥፋት አለበት። ክልሉን ያተራምሳል፣ ብሎም ሀገር ያፈርሳል። ከኢትዮጵያ የታሪካዊ ጠላቶች ጋር አብሬ እሰራለሁ የሚል ሞራል ቢስ ኃይል ስለሆነ ከክልሉ ብቻ ሳይሆን ከኢትዮጵያ መጥፋት ያለበት ኃይልና ቡድን ነው። ይህንን ኃይል እስኪጠፋ ድረስ ትግላችን መቆም የለበትም። ያው ሳምንት ሰተናቸው የነበረው፣ ከዚህም በፊት የዛሬ 15 ቀን አበበችም ጋር ሰተነው የነበረው ጥቆማ ነበር። ከመንግስት ኮሚኒኬሽን ሚኒስትሩ ጀምሮ እስከ ክልል ኮሚኒኬሽን ያለ የሰጠናቸው ምልከታዎች አሉ። በነገራችን ላይ ፕሮግራም ስንሰራ ዋናው እንዲታወቅልን የምንፈልገው መንግስት ክፍተቱን አውቆ ተቋሙ አለ፣ ነገር ግን የማይሰሩ ተቋሞች ላይ ትኩረት ተደርጎ ስራቸውን እንዲሰሩ፣ ስራቸውን እንዲያውቁ በማድረግ ላይ ነው። ከእነዚህ መካከል የመንግስት ኮሚኒኬሽን ነው ጥቆማ አድርገን የነበረው። የመንግስት ኮሚኒኬሽን ወደ ስራው ተመልሷል ማለት እንችላለን። በዚህ ሳምንት ጥሩ ምልከታዎች፣ ጥሩ እይታዎች፣ ጥሩ ዘገባዎች አሉ። ነገር ግን ከአዘጋገብ አኳያ መጀመሩ መልካም ነው። አሁን ባለው ሁኔታ፣ በክልሉ ተጨባጭ ሁኔታ ከበሬ የወለደ ወሬ ከአካባቢው ካለ ኮሚኒኬሽን መረጃ ማህበረሰቡ ካገኘ፣ አንዳንዴም የመረጃ ምንጭ ማጣት ነው ወደ ጽንፈኛው ቡድን የመሳብ ነገር ያለው፣ ሚዲያቸውም ሌላውም ነገር ገዝፎ ሳይሆን ሰው በዚህ ዘመን መረጃ እንደ እህል እንደ ውሃ የሚጠማው ጊዜ ነው እና መረጃ በጊዜ በወቅቱ በወቅቱ ካልሰጠው ዞሮ ዞሮ የሚያቀርቡለትን ሊመገብ ይችላል። ያም የጽንፈኛው ሚዲያ ነው አማራጭ ሆኖ የሚገኘው እና የመንግስት ኮሚኒኬሽን አሁን በክልሉ ያለው ጥሩ እንቅስቃሴ እያሳየ ነው። እስከ ወረዳ ያሉት ጥሩ እንቅስቃሴ እያሳዩ ነው። ነገር ግን ያው አንዳንድ የአዘጋገብ ችግሮች አይቻለሁ። ለምሳሌ የክልሉ የመንግስት ኮሚኒኬሽን ቦታው ላይ እያለ መከላከያን የወሬው ምንጭ ያደርገዋል። ራሱ የወሬው አካል ሆኖ ራሱ ተግባር ሆኖ እያለ ለምንድን ነው መከላከያን reference እንትን የሚያጣቅሰው? ለምን ራሱ ኃላፊነቱ ወስዶ አይሰራም? ነው ጋዜጠኛ የለውም።
ምናልባት እንደውም reference መጥቀስ ብቻ ሳይሆን እንዳለ ዝም ብሎ copy paste የማድረግ እና እሷኑ ብቻ የማስተጋባት ነገር ከሆነ፣ በተለይ እንዳልከውም በቦታው ያሉት እነሱ እንደመሆናቸው መጠን የክልሉ የኮሚኒኬሽን ኃላፊዎች በተለያየ ሁኔታ እንዳልከው ጥሩ እንቅስቃሴ ማድረጋቸው መልካም ሆኖ ሳለ ግን በደንብ ኃላፊነታቸው እንዲወጡ መጠቆም ያስፈልጋል እያልከን ነው ቴዲ?
አዎ፣ አቤ፣ እዚህ ጋር መታወቅ ያለበት አንድ ነገር ማለት ነው። በቃ ዘገባ ስትሰራ ኃላፊነት ወስደህ ነው። እኛ በምንሰራው ዘገባ፣ እኛ በምንሰጠው መረጃ ላይ ኃላፊነት ካልወሰድነ ለሌላው አካል ማድረግ ይሄ ራሱ አንድ ፍርሃትን ማስተጋባት ነው። ጠላት ተሸንፏል፣ ጠላት አብቅቶለታል። ነገር ግን የዘገባ አሰጣጣችን ጠላትን እንዲያንሰራራ የሚያደርግ ከሆነ፣ ከቦታው ከምንጩ መስጠት እየተቻለ፣ የአካባቢው ኮሚኒኬሽን ኃላፊነት ወስዶ መጻፍ እየቻለ ግን መከላከያ እንደገለጸው ወይም መከላከያን የወሬው ምንጭ አድርጎ ማቅረብ በራሱ ራሱን የቻለ ሌላ image ስለሚሰጥ ከዚህ አኳያ ይስተካከል ነው የምንለው። እንግዲህ ዛሬ በርካታ ነገሮች አሉ። የቱን አንስተን የቱን እንጣል የሚለው ካልሆነ በስተቀር እንግዲህ ለዛሬ ከመራረጥናቸው ነገሮች እንደው ስለ እስክንድር እናንሳ መጀመሪያ።
አዎ ቴዲ፣ ምናልባት እንደውም በጠቋሚ ጥያቄ ብንነሳ ጥሩ ነው እና እንግዲህ የጽንፈኛው ኃይል ራስ በራስ መካሰስ በጣም በጣም አብዝቶ እዛ ላይ እየሰራ እንደሆነ ይታወቃል። እየተካሰሱ ነው፣ አንዱ አንዱን እየከሰሰ ነው። ሰሞኑን ደግሞ እስክንድር በተለይ እንደው ከሌላውም ጊዜ ላቅ ባለ ደረጃ የክሱ ማዕከል ሆኗል እና እንዴት እየተከታተልከው ነው እሱን ነገር?
የሚገርም፣ እኔ አሁን የዚህ የጽንፈኛው ቡድን አካሄድ መጀመሪያ እንደፈለጉ ይሄዳሉ። ከሄዱ በኋላ እንደገና በኋላ ላይ በሆነ አካል ላይ ይደፈድፉና እስከዛሬ ከዛሬው የሚለየው በብልጽግና ነበር። እስከዛሬ የሚደፈድፉት የሆነ ይገዳደሉና የሆነ ነገር ያደርጉና ብልጽግና እንዲህ አደረገ፣ መንግስት እንዲህ አደረገ፣ ፋሽስቱ እንዲህ አደረገ ነበር የሚሉት። አሁን ደግሞ እዛው ካለው ቡድን ጋር ያልፈለጉትን አካል መምታት የፈለጉት አሁን ለዚህ ለጽንፈኛው ትግል የጦስ ዶሮ ያደረጉት ያው እስክንድር ነጋን ነው። እንግዲህ እንደ አጋጣሚ ሆኖ ያለው እዛው ሸዋ አካባቢ ነው ያለው፣ እነ መከታው ጋር ነው ያለው። አንድ ለመከታው አንተ እኛ እንፈልግሃለን፣ ከፈለክ ይሄንን እስክንድርን አሳልፈህ ስጠን ወይም አባርር አስወግድ ነው የሚሉት። ሁለተኛ እንደገና ደግሞ ሰሞኑን አርበኛ መሳፍንት ያው የሰጡት ቃለመጠይቅ አለ። ያው እንግዲህ የእሳቸው ሀሳብ ይታወቃል፣ አስተሳሰባቸውም ይታወቃል።
የሚያንቀሳቅሱትም አካል በቃ ከትልቅ ሰውነት አሁን በዘለለ ሚና ይኖራቸዋል ብዬ የማስባቸው ሰው አይደሉም። አብዛኛውን ነገር ከመጽሐፍ ቅዱስና ከቤተ ክርስቲያን ጋር አዋህደው የሚናገሩ ሰው ናቸው። እኚህን ሰው የውጭ ዲያስፖራ ሚዲያዎች ኃላፊነት ሳይወስዱ፣ ሳይጠነቀቁላቸው፣ አንዳንድ ከዚህ በፊት ታስታውሳለህ፣ አብይ አህመድ የሚባል የእስላም መንግስት አይነት ነገር ተናግረዋል። አንደኛ ይሄ የሰውየውን ንቃተ ህሊና እናንተን ያጋልጣል። አውጥተህ ደጅ ማስጣት የለብህም ለአንተ YouTuber ሽቀላ ሲባል ማለት ነው። እዚህ ጋር ለሰውየው መጠንቀቅ ነበረ። አሁንም ከዛም በኋላ የተለያዩ ነገሮችን ከእምነት አኳያ የተናገሩት ነገር ነበረ። እርስ በርስ የማያካርም፣ እንደውም ችግሩ የሚያመጣ፣ ሌላ ችግር የሚወልድ፣ አሁን ከጽንፈኛው ችግር ወጥተን ደግሞ ወደ ሃይማኖታዊ ወደሆነ ይዘት የሚወስድ ነገር ይናገራሉ። አሁንም ሰውየው ከተናገሩት ያልተጠነቀቁላቸው አንደኛ ዳዊት ይዞ ሲመጣ አምኘው ልክ ለገዳምነት ለምነና የሄደ ይመስል ዳዊት ይዞ ሲመጣ አምኞ፣ ይሄ ማለት ያው ትልልቅ መስቀሎች፣ የተለያዩ ምልከታዎች ታያለህ። ልክ የመስቀል ጦርነት የማስመሰል ነገር ማለት ነው። ነገር ግን ቤተክርስቲያንን እውነት ለመናገር እኔ ኦርቶዶክስ ነኝ፣ ደፍሬ የምናገረው ቤተክርስቲያንን ስርዓቷን ቀኖናዋን ሳይጠብቁ በማዋረድ ደረጃ እንደ ጽንፈኛው ቤተክርስቲያንን ያረከሳት የለም። ለዚህ አባቶች ተጠያቂ ናቸው። ምክንያቱም ማውገዝ ያለባቸው ስለ ክርስቶስ ስለሆነ ደም የሚፈሰው ስለ ክርስቶስ ሲሉ ቤተክርስቲያንን ስርዓት ማስጠበቅ ነበረባቸው። እኛን መምራት ካልቻሉ፣ መገሰጽ ካልቻሉ፣ ዝም ብለው ሁሉም የሚጮኸው መንግስት ላይ ነው። ከዚህ በፊት ጠይቄ ነግሬያለሁ። መንግስት ላይ ለምንድን ነው የምጮሁት? ጽንፈኛውን ቡድን ለምን አትናገሩም ስትላቸው ጽንፈኛው ቡድን እንደሚጨክንባቸውና እርምጃ እንደሚወስድባቸው ይነግሩሃል። አባቶች ስለ ክርስቶስ እንጂ የሚቆሙት፣ ሰማዕታት ስለ ክርስቶስ እንጂ አርአያቸው ሰማዕቶች ናቸው ለአባቶች። ምክንያቱም ስለ እውነት ስለ ክርስቶስ ነው። ግን ፖለቲካ ሲታከልበት አይተህ እንዳላየ ሰምተህ እንዳልሰማ ታሳልፋለህ። በጣም በርካታ ነገሮች ማንሳት ይቻላል። ከርዕስ ላለመውጣት እጠነቀቃለሁ። እና አሁን ሻለቃ መሳፍንት የሰጡት ሀሳብ በራሱ ችግር ያለበት ነው። አንደኛ ለሰውየው personally አለመታሰቡ በራሱ አንደኛ የፖለቲካ ንቃተ ህሊናቸውን ግንዛቤ ውስጥ እንድታስገባ ያደርጋል። ሁለተኛ እንደገና ይሄ ጦርነት ከምን አኳያ ነው ውጊያ የተጀመረው? ዳዊት ይዘው ሲሉ፣ የተለያየ ነገር ሲሉ እዛ ውስጥ የሚናገሯቸው ነገሮች አሉ። አሁን የምዕራባውያኖቹ ጫና ምናምን የተልእኮ ምናምን ይላሉ። ማን ማንን እንደሚመራ ራሱ አብረዋቸው ያሉ ልጆች የምዕራባውያኖች አምላኪ እንደሆኑ አለማወቃቸው ራሱ interview የሚያደርጓቸው ሰዎች
ጥገኝነት እኮ ጠይቀው እኮ የምዕራባውያንን እጅ እየተጠባበቁ ነው እኮ፣ ባካችሁ አስጠጉን እያሉ ያሉ ልጆች ናቸው interview የሚያደረጓቸው። እና እንዳልከው በጣም መነጋገሪያ ሆኖ ነበረ ቴዲ እሱ ነገር የሰውየው ንግግር።
ለምንድን ነው የጦስ ዶሮ ማድረግ የተፈለገው? አሁን እውነት የአማራ ሕዝብ ጥያቄ እስክንድር እንደ ክርስቶስ ቢሰቀል ፊዳ ቢሆን እውነት የአማራ ሕዝብ ጥያቄ ይፈታል ወይ ነው አሁን እንዲያዝ የምፈልገው። እስክንድር ነው ወይ ችግሩ? በዚህ ውጥንቅጥ ውስጥ ያስገባንም ምንድን ነው? አንደኛ የሀሰት ፕሮፓጋንዳ ነው። ሁለተኛ የዲያስፖራው የሚዲያ ጋጋታ ነው። እንደገና ያልተገደበ ድጋፍ ነው። መደገፍ እንኳ ያለባቸውን ከድህነት መውጣት የራሱ በየግለሰብ እኮ ድሀ ቤተሰብ አለው። ድሀ ቤተሰቦቻቸውን እኮ ችግር ቢረዱ እኮ እንደ ማህበረሰብ እንለወጣለን፣ እንደ ህዝብ እኮ እናድጋለን እኮ። ነገር ግን በእነዚህ ጭፍን ሚዲያዎች ተነሳሽነት አሁን እርስ በርስ የሚወናጃጀሉት ማለት ነው። አንደኛው የያዝኩትን ሚስጥር ብዘረግፈው አማራ ክልል እንደ አንድ ቀን አንድ ጀንበር አይቆይም ይልሃል። አንደኛው ይነሳና እገሌ እኮ የያዘው ሚስጥር ብሎ ያስፈራርሃል። አንደኛው አጋልጥ ይልሃል። ይነሳና አጋልጥ፣ ምን ልታመጣ እናውቃለን ምናምን ይልሃል። ዙሮ ዙሮ ሄዶ ይህን ህዝብ confused አድርገው ተረጋግቶ እንዳያስብ አድርገው በውስጥም ያለው በውጭም ያለውን የአማራን ህዝብ እየበደሉት ያሉት እነዚህ የዲያስፖራ ሚዲያ እና ዲያስፖራዎች ናቸው። አለቀ በቃ። መታወቅ ያለበት እስክንድርን የግጭት ማዕከል ከማድረግ ይልቅ ምንድን ነው እርስ በርስ የሚያፋጀን? አንዱ ጆተኒ ይለዋል፣ አንዱ ካራምቡላ ይላል። እርስ በርስ ስያሜ ይሰጣጣሉ። ዙሮ አንድ ያልካዱን ነገር ገንዘብ ሰብሳቢ ነው። ሁሉም እንትን ገንዘብ ሰብሳቢ መሆናቸውን እንትን ብለዋል። በግልጽ እኮ ስለመብርሃን ብለው ቢለምኑ እኮ ይሻላል። ሰውም አውቆ ምጽዋቱን ቢሰጥ። ከዛ ውጭ ግን ምን አለበት እልቂትን እየነገሩ መለያየትን እየነገሩ፣ ጦርነትን እየሰበኩለት፣ እንዴ እስኪ ቆይ፣ በአንድ በኩል አንድ እንድትሆን እንፈልጋለን ይላሉ። አማራን ትግል አንድ እንዲሆን እንፈልጋለን ምናምን ይልሃል። በሌላ በኩል ግን የሚለያዩበትን መንገድ ደግሞ ለአንደኛው አካል አሁን እንግዲህ ለአርበኛ መሳፍንት እድሜያቸውም ትልቅ ነው፣ እንግዲህ ወደ 80 ይጠጋቸዋል። ለእኚህ ሰውዬ ደውለህ በወታደርነት እኮ ጡረታ ወጥተዋል፣ ቆይተዋል እኮ በውትድርናም ብትሄድ ማለት ነው። እኚህ ሰውዬ ደውለህ ጠይቀህ አጀንዳ ከመፍጠር ይልቅ ለምን መጥተው አይታገሉም? ጎረምሶች አይደሉ? ጓደኞቻችን አይደሉ? እነ ሙሉጌታ መጥተው ለውጥ ከፈለጉ ኡጋንዳ ተሸሽጎ ሳይሆን መጥቶ እዚሁ ይፋለጥ፣ ይታገል። በቃ ትግል ከሆነ፣ እውነተኛ ትግል የሚያምኑበት ከሆነ፣ ሚዲያም ከሆነ እዚሁ እኮ ያሉ ልጆች አሉ። እዚህ ቀርጸው የሚልኩላቸው እኮ ጋዜጠኞች አሉ፣ እዚሁ ጫካ ያሉ። እዚሁ ጫካ ሆኖ ይታገል። ከዛ ውጭ ግን ልክ እሱ በረጅም ጦር እዛ ሆኖ አጀንዳ እየሰጠ አጀንዳ እየሰጠ እዚህ ያለውን ህዝብና እዚህ ያለውን ወጣት ባያስጨርሱት ነው የምለው። እስክንድር ዞሮ ዞሮ ምን ሆነ፣ የነዚህ አካላት ያው አንዳንዴ ምንድን ነው መስዋዕት የሚባል ነገር አለ። የጦስ ዶሮ
እንደው ምናልባት ቴዲ እዚህ ጋር አብሮ ማንሳት የሚቻለው እንግዲህ እስክንድርም ወዶ የገባበት ነው። እውነቱን ለመናገር እንግዲህ እስክንድርን ስናውቀው መጀመሪያ ጋዜጠኛ ነበረ። ከዛ በኋላ የሰብአዊ መብት አክቲቪስት ነኝ ነበር የሚለን፣ በዛ ነበረ ብዙዎቻችን የምናውቀው። ከዛ ቀጥሎ ደግሞ የአማራ ክልል ወይም ደግሞ የአማራ ሕዝብ ነፃ አውጪ ነኝ ወደሚል ሄዷል። ምናልባትም ባለፈው እኔ አንድ መረጃ ሰጪ እንደነገሩኝ፣ ቃለመጠይቅም አድርገናቸው ነበረ። ከእስክንድር ጋር ብዙ ጊዜ አብረው የሰሩ ሰው እንደነገሩኝ እስክንድርም ከንጉስ ትሆናለህ ተብሎ ንግር ተነግሮልኛል ብለው ከሚያምኑ ሰዎች አንዱ እንደሆነ፣ ያንንም ማን እንደተናገሩለትም አያይዘው ገልጸውልን እንደነበረ አስታውሳለሁ። እና በነጋሲነት ፍቅር ነው ራሱን መስዋዕት እያደረገ ያለው። ከዚህ ሁኔታ ውስጥ እሱም ሆነ ሌሎቹ ከዚህ ቅዠት፣ ከዚህ illusion እንዲወጡ ሁላችንም እንመኛለን። ቴዲ፣ ምናልባት ከዚህኛው ጉዳይ ስናልፍ አሁን ያለው ወቅታዊ ሁኔታ እንግዲህ ቅድምም ለመግለጽ እንደሞከርኩት በተለይ አቶ አስረስ እንደተናገረው እንግዲህ ብልጫ ተወስዶብናል ብሎ ይበል እንጂ አንተ መሬት ላይ ያለውን ሁኔታ ስለምታውቀው አሁን ያለው ነገር እንዴት ነው? የማህበረሰቡ መንቀሳቀስ፣ ከቦታ ቦታ መንቀሳቀስ በአማራ ክልል፣ እንዲሁም ደግሞ የትምህርት ሁኔታ፣ የማህበራዊ ግንኙነት ሁኔታ ካለፈው ጊዜ በአማራ ክልል አካባቢ ሰሜን ሸዋ ሰዎችን ሳወራቸው በተለይ የታመመ ሰው ስጠይቅ እንዴት ናችሁ ካሉ በኋላ ከባሰው እንዴት ናችሁ ብለው ይላሉ። እና ከባሰው ሁኔታ፣ ከባሰው ጊዜ፣ ከባሰው ሁኔታ አሁን ያለው ነገር እንዴት ይታያል በሚለው ወደ ማጠቃለያው እንሄዳለን። ቴዲዬ፣ ምንድን ነው አሁን ያለው ሁኔታ? ከባሰው አሁን ያለው ሁኔታ ምን ይመስላል የሚለውን እስቲ ለእኔም ለወዳጆችም ንገረን።
ያው እንግዲህ አሁን ያለው አማራ ክልል ላይ ያለው ሁኔታ አንጻራዊ ሰላም ነው። በጣም ከመጣን ጊዜ ጀምሮ እየተሰሩ ያሉት ስራዎች እጅግ ውጤት አምጥተዋል። በተለይ ባለፈው ደጋግሜ እንደተናገርኩት ነው። ምንድነው እሱም ይሄ ህግ ማስከበር ዘመቻው ከተጀመረ ጀምሮ
ምናልባትም በአጋጣሚ ቴዲ በጣም ይቅርታ፣ አንዳንድ ወዳጆች ሰው አታቋርጥ የሚሉኝ አሉ። ግን እዚህ ጋር ወሳኝ ጉዳይ ስለሆነ ነው የማቋርጠውና ማቋረጥ ሳይሆን ተጨማሪ ነገር ለመጨመር ነው። ትላንትና አጋጣሚ የመከላከያ ሰራዊታችን ህዝብ ግንኙነት ኃላፊን ኮሎኔል ጌትነትን አግኝቻቸው ነበርና ኮሎኔል ጌትነት ታስታውስ ከሆነ የዚህኛውን ዘመቻ መግለጫ ከአማራ ክልል ኃላፊዎች ጋር አብረው እንደሰጡ ትዝ ይልሃል። እና ያሉት ነገር ምንድን ነው? በጣም ወታደራዊ በሆነ መንገድ ቆፍጠን ያለች አንድ ነገር ተናግረው በጣም መነጋገሪያ ሆኖ ነበር። ብዙዎች ሲቀባበሉ ስንቀባበለውም ነበረ እና ይህንን ጽንፈኛ ቡድን አልነው፣ ለመንነው፣ ሽማግሌ ተላከ፣ ቄስ ተላከ፣ ነገር ግን የሚመለስ ስላልሆነ ከዚህ በኋላ በመረጠው ቋንቋ እናነጋግረዋለን ብለው መናገራቸውን እናስታውሳለን። እና እሱን እያነሳን ስናወራ ነበር ከእሳቸው ጋርም እና እሱ ውጤታማ እንደሆነ ነው እንግዲህ አሁን የዚህ አስረስ የተባለ ልጅም ንግግር የሚያሳየው፣ በመረጠው ቋንቋ እናነጋግረዋለን የሚለው ምን ያህል ውጤታማ እንደሆነ የሚያሳይ ነው። እና እሱን ነገር መሬት ላይ አይተሃል ወይ? ወይም ደግሞ ከዛ አንጻር ነው ወይ ሰላም የመጣው ወይስ ሌላ ተጨምሮ የሚነሱ ነገሮች አሉ?
ያው ኮሎኔል ጌትነት የተናገሩት ነው የሆነው። ምንድን ነው፣ በቃ በመረጠው ቋንቋ ነው የተናገረው። ሲጀመር በመረጠውን ቋንቋ አልፈለገም። ነገር ያለው እኮ ባለፈው ሰዶ ማሳደድ፣ በቃ ኑ ግጠሙን እየተባለ፣ በግድ ግጠሙን እየተባለ ነው እየገጠመ ያለው። በከበባ ውስጥ እየገባ ነው እየገጠምን ያለው እና ይሄ ግልጽ ነገር ነው፣ የሚታወቅ ነገር ነው። አንደኛ የሚመጣጠን ኃይል አይደለም። በነገራችን ላይ ውጊያ እያላችሁ እናንተ ናችሁ እንትን የምትሉት። ውጊያ ማለት እኮ ተመጣጣኝ የሆነ ኃይል፣ መድፍ ሲተኩስ መድፍ እየተኮሰ፣ ሞርተር ሲተኩስ ሞርተር እየተኮሰ፣ አየር ኃይል ስትጠቀም አየር ኃይል እየተጠቀመ የሚደረግ አቻ ላቻ ውጊያ ነው። ይሄ እኮ ተራ ሽብር፣ ተራ ተኩስ ነው የሚፈጥሩት። በነገራችን ላይ በዚህ አጋጣሚ ባርቆበት እንኳ ቢተኩስ ጦርነት አካሄድ ነው ብሎ ዜና የሚያወሩበት ነው። እዚህ ቦታ ደፈጣ አስበው ከሆነ በቃ ደፈጣ አደረግነ፣ በዚህ በያዝነው ደፈጣ እንዲህ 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 አደረግነ፣ በቃ ይሄን ያክል ደመሰስነ፣ ይሄን ያክል ኪሳራ በጠላት ላይ አደረስነ የሚል የውሸት ዘገባ ነው። ትዝ ይልህ እንደሆነ ዘመቻውን ከጀመሩ በኋላ ወዲያውኑ የዘመቻ መሪያቸው ሽሹ አላቸው፣ ጥፉ አላቸው። ቀጠሉና ምን አመጡ? በ civilians ን attack የሚያደርግ የድሮን ጥቃት እየተካሄደ ነው። ስለዚህ በኤክስ ዘመቻ ማህበራዊ ሚዲያ ላይ ዘመቻ እናድርግና የኢትዮጵያ መንግስት እንዲወገዝ እናድርግ አሉ። ያንን የሚዲያ ዘመቻ ጀመሩ። አሁንም የሚዲያ ዘመቻ አለ። በነገራችን ላይ ከፍተኛ የሚዲያ ሰራዊት አላቸው። አሁንም መሬት ላይ ስራ ተግባር የላቸውም። ነገር ግን በሚዲያ ነው የምናሸንፈው ብለው የሚያምኑ ልጆች፣ በተለይ አረብ ሀገር ያሉ ልጆች ምንድን ነው እያደረጓቸው ያለው? Copy paste፣ በቃ የንባቡንም ሁኔታ አያውቁም። Copy paste ብቻ ስልጠና ሰጥተው በየገጻቸው copy paste እያደረጉ ምንድነው የጻፍሽው፣ ምንድነው ኮፒ ያደረግሽው፣ ስለ ምንድነው አብራሪ ብትላት የማያብራሩ ልጆች copy paste እያደረጉ የሚዲያ ዘመቻ ነው የያዙት። እና መሬት ላይ ያለውን ሀቅ ንገረኝ ካልክ መሬት ላይ ያለው ጽንፈኛ ቡድን ተሸንፏል። መሸነፉን ደግሞ በተለያዩ የስልክ ቅጂዎችም አይተዋል። ባለፈው የመከታውና የኢንጂነር ደሳለኝ ቅጂ እንግዲህ አንድ ልጅ ነው የተረፈው። ከዛ ላይ የገባውን እንኳን ኃይል ካለማወቅ፣ እንግዲህ ጎጃም ላይ ያለው ምንድን ነው? ባለፈው ዘመነን ራሱ እንትን ለማለት በርካታ ወጣቶች ያለቁበት ሁኔታ ነው። እሱን እስከ ለማስመለጥ ማለት ነው። እና እውነት ለመናገር መሬት ላይ ያለው ሀቅ ተሸንፏል። በስነ ልቦናም ተሸንፏል። ህዝቡ ራሱ መሮታል። አሁን ህዝቡ በኑሮ ውድነትም ተመሯል። ከእንደገና ራሱ ኑሮ ውድነቱ ሰው ሰራሽ ነው። ምንድን ነው፣ መንገድ ራሳቸው ይዘጋሉ። ከእንደገና በተለያዩ ኬላዎች አበጅተው ለእንዲህ ሰራዊት አዋጣ፣ ለእንዲህ ሰራዊት፣ ከዚህ እዚህ አልፈው ለምሳሌ የከተማው መጀመሪያ ላይ፣ የውርጌሳ መጀመሪያ ላይ የኮሎኔል ፋንታሁን አለ እነ ድርሳን፣ ከዚህ እዚህ ስመጣ ደግሞ የነ ምሬ አለ። ከዛ ኛው ውርጌሳ እንግዲህ ከውርጌሳ አቅም ከውርጌሳ በመግቢያው በውጫሌ በኩል የነ ድርሳን ይቀበላል። በዚህኛው በኩል ደግሞ የነ ምሬ የነ እንድሪስ ጉደሌ ይቀበላል የባለሽርጡ ብለው። እና ህዝቡን confuse መሬት ላይ ያለው ወሬ ስለማወራ አንድ ቀን ነቅፈው አያውቁም። የኔን እንትን ስለምንተዋወቅ፣ ምን እንደሚሰሩ አብረን ስለምንውል ማለት ነው። ህዝቡን አማረውት ህዝቡ ተማሯቸው በቃ እንትን ብሏል። ምንድን ነው አሁን ያለው ነገር? አዝመራ ሰዓት ነው አቤ፣ በዚህ አጋጣሚ አዝመራ ሰዓት ነው። ዘመቻውን ያዘገየው እዚህ ያለው ሙሉ በሙሉ መጨረስ ይቻል ነበር። ማሽላ ወቅት ነው። የማሽላ አዝመራ አሁን ይሄን ወር ይጠብቃል። በቃ ይሄ ወር ስላለ ማሽላ ለማሽላ እየገቡ
ማሽላ የሚሰበሰብበት ወቅት ነው።
ወቅት ነው አሁን። እና አዝመራውን ሆን ብለው ሂደው ይደበቃሉ። እንግዲህ ተከማችቶ ከተገኘ ይመታል፣ አይቀርለትም። ምንድነው የሚያደርጉት? በዛ በማሽላው ውስጥ ይገባሉ። ገበሬው እንኳ አያዝበትም። የጤፍ ኩይሶ፣ በነገራችን የጤፍ ኩይሶ ማለት ታጭዶ የምትከመራለች መለስተኛ ክምር ኩይሶ እየሰረቁ እየወሰዱ እየወቁ እየበሉ ነው። ገበሬውን ማለት ነው። ገበሬው የተማረረበት፣ ነጋዴው የተማረረበት፣ ከተሜው የተማረረበት በእነዚህ ልጆች ጉዳይ የሆነ ትራንስፖርት አቆም ይላሉ። ከዛ በኋላ ያን ያክል ቀን ያስቆማሉ። ዘረፋቸውንም የተለያዩ የእነሱ ፕሮፓጋንዳ ከሰሩ በኋላ እነዛ ሹፌሮች ቆብ አላቸው፣ ተማሪ ልጅ አላቸው፣ ቤተሰብ አላቸው። ችግር ውስጥ የሚገቡበት፣ ማህበረሰቡ ለችግር የሚዳርግ ሁኔታ ነው ሲከሰት የነበረው። አሁን ግን ሰው ገብቶት ምንም መልእክትም የሚሰማበት ደረጃ አይደለም ያለው። ያው እነሱ በያዙት አካባቢ ይሄ የገጠር ቀበሌ በነገራችን ላይ ታውቀዋለህ አበበ፣ ሰፊ area ነው ያለው። አንድ ቀበሌ ማለት በአዲስ አበባ አንድ ክፍለ ከተማ ማለት ነው። በቃ በጣም የተራራቀ ነው የገጠር ቀበሌ። እና እነዚህን አንድ የገጠር ቀበሌ ይዞ እገሌ ወረዳን ያስኩኝ የማለት በዚህ የውሸት የሀሰት ፕሮፓጋንዳቸው በዲያስፖራ ሚዲያ ማስነገርና ይኸው የማይደክም ዲያስፖራ አለ፣ ገንዘቡን ለመቀፈል እንደው ምንድን ነው ቤተሰብ ጠይቆ እንደው አካባቢው ላይ እንቅስቃሴ አለ እንኳን ብለው ጠይቀው እንኳ አይደለም ለልጆቹ ድጋፍ የሚያደርጉት። ዝም ብሎ ገና ይሄ ቅድም ያልከው በሚያስቡት አለ በምናብ ዓለም ውስጥ ያለ ኃይል ነው። እና እኔ ከዛ ነገር ባነው ከእንቅልፋቸው ነቅተው አሁን ያለውን እውነተኛ ትግል ቢታገሉና የተቀረበላቸውን የሰላም አማራጭ ተቀብለው ቢቀመጡ ነው። ክልሉ ላይ በተጨባጭ ሁኔታ አሁን ያለው ትምህርት ለማስጀመር ደቡብ ጎንደር እንቅስቃሴ ጀምሯል። በዚህ አጋጣሚ የጎንደር እንትን ጥሩ ነው አመጣጡ። ጽንፈኛው ቡድን ሰከን ብሎ ማሰብ ጀምሯል። ልማታችን የኛ ነው፣ አናቋርጥም። ትምህርትም ተማሪዎች መማር አለባቸው። እንዴት ነው ድንቁርናን ለትውልድ የምናወርሰው በማለት ጎንደር አካባቢ የተለየ እንቅስቃሴ ተጀምሯል። ጥሩ ነው። ትምህርት ቢሮውም የክልል ትምህርት ቢሮዋ ዶክተር ሙሉነሽም ቀርበው መግለጫ ሰጥተዋል። ምንድን ነው ትምህርት ዘመኑ አሁን ከገጠመን ወቅታዊ አንጻር ከፍታለሁ የሚሉ ትምህርት ተቋሞች መክፈት እንደሚችሉ አሳስበዋል። ያው አንደኛ ደረጃና ሁለተኛ ደረጃ ይሄ ከሚኒስትሪና ከማትሪክ ውጭ ያለው ይመስለኛል እና ችግር የለውም፣ ዘግይቶም ቢጀመር ችግር ስለሌለው ማለት ነው። እና ትምህርት እየተጀመረ ያለበት ሁኔታ በደቡብ ጎንደር በባህር ዳር ዙሪያ ያለው ነገር፣ እንዲሁም ደግሞ በባህር ዳር ራሱ ባህር ዳር ከተማ ይሄ ከአፋኞች የማጽዳት ነገር መስጠት በክልሉ ኮሚኒኬሽን የባህር ዳር ከተማ ሚኒሻ ጽሕፈት ቤት ኃላፊ የሆኑት አቶ ገበየሁ አዳነ የሚገርም በጣም ደፋር የሆነ ትልቅ በቃ በዚህ ሰዓት የሚጠበቅ መግለጫ ሰጥተዋል። በዚህ አጋጣሚ እኛም በሚዲያችን ሙሉ ቃሉን የምናቀርበው የእሳቸውን ሙሉ ቃል የምናቀርበው ይሆናል። በጣም ትክክለኛ የሆነና ጥፋተኞችን ለፍርድ የማቅረብ፣ የሚገርም ነገር እኔ አሁን ከብልጽግና ስርዓት ያየሁት፣ ከዚህ ከመንግስት ስርዓት ያየሁት በቃ ጥፋተኞችን አገኘው ብሎ እኛንን እንደውም እንትን የምንለው ከተያዙ በኋላ ለህግ ነው የሚያቀርበው። የሚገርም አቅርቦ ልክ ውጭ እናንተ ምዕራብ ላይ የለመዳችሁት በቃ ይይዛል፣ ለፍርድ ቤት ያቀርባል። ፍርድ ቤት ያው እጅ ከፍንጅ ስለሆነ የሚያዙት አስቸኳይ ይወሰናል። ይሄ ማጉላላት በቀጠሮ ጊዜ እንደ ወያኔ ጊዜ ትዝ ይልህ እንደሆነ 5 ዓመት ቀጠሮ እኮ ያልፍብሃል።
በጣም።
አንዳንዴ ቀጠሮ የማይታሰብበትና ከተፈረደበት ጊዜ ጀምሮ አንተ መጉዳት ከፈለጉ ፍርዱን ካገኘበት ጊዜ ጀምሮ ብለው ሁሉ የሚፈርዱበት እንትን ነበር። ይሄ እድል አግኝተህ ፍርድ ቤት ከቀረብክ ነው። አለበለዚያ ያው ወደ ጓዳ ሰወር አድርገው ለመንግስትና ለእንትን የማታስቀምጣቸው ከሆነ የሚያስወግዱበት ነው። እኔ አሁን ቅብጠት ካልሆነ በስተቀር አማራ ክልል ላይ ያለ ነገር የህግና የፍትህ ጉዳይ በዚህ አጋጣሚ የአማራ ክልል የፍትህ ቢሮ ሊደነቁ ይገባል። እውነት ለመናገር መንግስትን እንኳን ማለት ተጽዕኖ የለባቸውም። በቃ ይወስናሉ። ከተጽዕኖ ውጭ ናቸው። የቀረበላቸውን ነገር አይተው አመዛዝነው ለመወሰን ችግር የለባቸውም። ፖሊስና ሚኒሻ ደግሞ በነገራችን ላይ ትልቁ ደግሞ አሁን ሚኒሻ ነው ትልቁን ተግባር እየሰራ ያለው። የተናቀው ሚኒሻ ታሪክ እየሰራ ነው። የተናቀው ሚኒሻ ለአብሪነት የመጣውን የጽንፈኛ ቡድን በተለይ በደቡብ ወሎ ደሴ ከተማን ለማተራመስ የመጣውን በ17 በአሁኑ አከርካሪውን ሰብሮ ለወሬ እንኳ ነጋሪ አስቀርቶ ሁለት በነፍስ ይዟል። ሌላውን ወደማይመለሱበት ሸኝቷል። ይሄን ያክል ሚኒሻው እየታገለ ነው ያለው። ሚኒሻ እያለ ግን ስም ያጣጥላል። ሚኒሻ ማለት አካባቢ ዘብ ጠባቂ ነው። በቃ ሌላ ምንም ነገር የለው። ዘበኛም በለው ክብር ዘበኛም በለው ስም ወታደርም በለው ዝሮ እንትን የማለት ነው እንጂ ለህዝብ ሰላም ለማምጣት ነው። ህብረተሰቡ አሁን እየገባው ለሚኒሻውም ድጋፍ እያደረገ ነው። ለሚኒሻው ስንቅ እያቀበለ ነው። በቃ አካባቢውን ጠብቆ ያለው ምሽግ ሰርቶ ያለው ከጀግና የኢትዮጵያ መከላከያ ሰራዊት ጋር ሚኒሻው አድማ መከላከሉ ነው። ፖሊስ የከተማ የህግ ማስከበር ስራዎች እየሰራ ነው። እውነት ለመናገር እንደ እዚህ ምስራቅ አማራ የምንለው አካባቢ ቀጠናዊው ከከሚሴ ጀምረህ ያለው በሙሉ ፍጹም ሰላም የሆነበት፣ በሰላም ወጥተህ በሰላም የምትገባበት፣ ባጃጅ አሽከርካሪው ህግ አውቆ በራሱ ማንም ግባ ፊሽካ ሳይነፋ በስነ ስርዓት የሚገባበት። እኔ የገረመኝ ነገር ይሄ ነው። በቃ በፊት በጣም የሚያስቸግር ባጃጅ አሽከርካሪ ነበረ። ብዙ ጊዜ ይሄ ስብሰባው በተለይ ጀኔራሎች ወርደው እንደ ካድሬ እንደ ሲቪል አመራር እታች ድረስ ወርደው ስለ ሰላም ሰብከው እኛ አንተን ልንገል አልመጣንም፣ ማንም የሚያርድህ የለም፣ ይኸው እኛ ጄኔራል ዘውዱ በነገራችን ላይ በዚህ አጋጣሚ ምን አሉት መሰለ፣ ጄኔራል ዘውዱ ወደ ምዕራብ ነው እንግዲህ፣ እሱ የምዕራብ ልጅ ነው፣ እዛ ምዕራብ ወሎ፣ እና የሸኔ ሰራዊት ነው አሉት። ተወራ፣ የሸኔ ሰራዊት ነው ይዞ የመጣው፣ አራጅ ነው፣ ቆራጭ ነው ምናምን ተባለ። ከዛ ህዝቡን ሰበሰበና እኔ ማን እባላለሁ? ዘውዱ ሰጣርጌ እና እኔ ሸኔ ነኝ። ኧረ አይደለህም። እና ታዲያ እኔ ሸኔ ይዤ እመጣለሁኝ። እኔ ሸኔ ነኝ ወይ? ሸኔንማ እየተዋጋን ነው። ይልቅ የራሳችሁን ሸኔ ተዋጉ። እኛ ሰላም ልናስከብር ክልሉ ጠርቶን የመጣን የራሳቸው የህዝብ ልጆች ነን። ከዚህ በኋላ ልዩ መከላከያ ሰራዊት ድጋፍ ነው እንጂ ማድረግ ያለባቸው በአጉል በጥርጣሬ አትሩ፣ ለጠላት ፕሮፓጋንዳ አትዳረጉ ብሎ በሰጠው እንትን የሚገርምህ ወዲያውኑ አሁን ይሄ የእሱ አካባቢ በአጠቃላይ በጠቅላላ ያለ የደቡብ ወሎ ወደ ሚኒሻና የሄዱትም ባለፈውም ልኬልሃለሁ ቪዲዮ በሽምግልና ስርዓት የተመለሱበት፣ ተወናብደው የሄዱት የተመለሱበት ሁኔታ ነው ያለው። እና እንዲህ አይነት ደፍረህ በቃ የሚባለውን ሀሜት አለ። አሁን የግለሰብን ሰራዊት ማድረግ፣ ታርጋ መስጠት ታውቃለህ። እንግዲህ ኦሮሚያ ክልልም እኮ ፋኖ መጣብህ ነው። የዩኒፎርሙን የመከላከያውን ለበሰ እንጂ ፋኖ ነው የመጣብህ፣ አራጅ ነው የመጣብህ፣ የአብይ ሰራዊት ነው የመጣብህ ነው የኦሮሚያውም ቅስቀሳ። የሚገርምህ ነገር ፋኖ መጣብህ እዛ ይባላል፣ እዚህ ሸኔ መጣብህ። ይሄ ጽንፈኞቹ ተናበው ጀግና የኢትዮጵያ መከላከያ ሰራዊትን እንዲመታ የሚያደርጉበት ስትራቴጂ ነው። ነገር ግን አሁን ጠላት ያው እንደሚለው በእርግጠኝነት ተሸንፏል። ዋና ዋና የሚላቸውን ማለት የዚህ የጥቅምት ወር ግቡ የዞኖችን እስኪ ዞን ያዙ ተብለው ነበር። የዞን ከተሞችን ለመያዝ ያደረጉት የሞት ሽረት ትግላቸው በሁለት ድሽቃ የተቀለበሰበት ሁኔታ ነው ያለው። ያው እንግዲህ ባለፈውም ተናግረናል። በሁለት ድሽቃና በሆነ ነገር መጥተህ አንተ እንዴት ነው ከተማ ይዘህ ይዘህስ ምን ልታደርገው ነው? በሁለት ድሽቃ ገብቼ ነበረ ወጣሁ ለማለት ነው።
ይዘህስ ምን ልታደርገው?
አንዳንዴ ለምንድን ነው ህዝቡን የምናታለው? ከእንደገና ተማሪዎችን አስከልክለን እኔ አንዳንዴ ዘመቻቸው ራሱ ግራ የገባው ነው። አንዱ በአማራ ክንድ በክንደ ብርቱ በእሳቱ በነበልባሉ አሸነፍን ይለዋል። በዚህኛው በኩል በድሮን ተጠቃን። ወይ ሰላምን ምረጥ ወይ ጦርነትን ምረጥ። ከዛ ውጭ ግን እዚህና እዚህ እየረገጥክ ማባላት ሳይሆን አንዴ ገጥመሃን ገጥመሃል ነው። እንግዲህ በገጠምከው ልክ ኮሎኔሉም ባሉት በቋንቋ እያናገሩ ነው። ፊልድ ማርሻልም ባሉት እንግዲህ ቻለው ነው።
እንግዲህ ቻለው። ቴዲ፣ በጣም ነው በእውነት የማመሰግነው። እንግዲህ እንደነገርከኝ በአማራ ክልል በተለይም እንግዲህ በጎጃም ያለውን፣ በጎንደር ያለውን እንዲሁም ደግሞ በምስራቅ እና ደቡብም ያለውን፣ በተለይ በወሎ አካባቢም ያለውን ሁኔታ ነግረህናልና I think ባለው ሁኔታ በተለይ ከባሰው እንዴት ነው የሚለው መልስ በእኔ ድምዳሜ ከአንተ መረጃ ተነስቼ ከባሰው በጣም የተሻለ ነው። በጣም የተሻለ ሰላም ነው አሁን ያለው። በተለይ ይሄ የአዝመራው ሁኔታ እንደውም አዝመራ ውስጥ የተደበቁ ባይሆን ኖሮ ደግሞ አዝመራው ሲታጨድ ደግሞ ምናልባት አብሮ ሰላማችንም በደንብ የሚለመልም ይሆናል የሚል ነው የገባኝና በዚሁ መግባባት ላይ ከደረስን የማጠቃለያ መልእክትን አንድ ሁለት ደቂቃ ልስጥና ወዳጆችን እንሰነባበት ቴዲዬ።
መልካም፣ እሺ። እንግዲህ አሁን ይሄ የከሰረ ቡድን አንደኛ በዚህ በተለይ ኡጋንዳ ላይ የሚያስተላልፉ ልጆች አሉ። እኔ በስም መጥቀስ እፈልጋለሁ። እነ ሙሉጌታ አንበርብር እየሰሩት ያለው ስራ በቃ ለትውልድ የማይበጅ ስራ ነው እየሰሩት ያለው። የገበሬውን ታጣቂ እንግዲህ ጎንደር አካባቢ የገቡ ልጆች አሉ። ያን የተገኘ ድል ለማራከስ የሄዱበትን ርቀት ነው መናገርን የምፈልገው። የገበሬውን ትጥቅ እየነጠቁ፣ ገበሬውንማ ማን ትጥቅ እንደሚነጥቀው እኮ ህዝቡ ያውቃል። የሚገርምህ በኢህአዴግ ጊዜ የአማራን ገበሬ የአማራን ትጥቅ ወያኔ ህወሓት አስፈትታለች። አጠቃላይ የአማራ ክልል አስፈትታ እንግዲህ የቆለኛው አካባቢ መሳሪያ ስለሚወድ በዛ አኳኋን አቆይቶ ነው እንግዲህ ለጁንታው ጊዜ የወርቄ ምናምን የሚባል ቦታ ራያ አካባቢ የተወሰነ እንኳን የሰዶማ ምናምን የድሬ ሮቃ ጊራና ኒኒበር አካባቢ የተቋቋሟቸው። ነገር ግን ሌላውን በገንዘብ፣ በከፍተኛ ገንዘብ በድለላ መሳሪያ አዘዋዋሪዎች ገዝተው መሳሪያው ተገፎ አብዛኛውን የአማራ ገበሬ ሌጣ የነበረበትና ትጥቅ ያልታጠቀበት ጊዜ ነበረ። በዚህ ስርዓት ነው አሁን ትጥቅ አግኝቶ ትጥቅ የያዘው። ነገር ግን ያን የታጠቀውን ትጥቅ የያዘውን ያገኘውን በጁንታው ጦርነት በተለያየ mechanism ያገኘውን ትጥቅ አሁን ማን እንደሚያስፈታው እራሳቸው ያውቃሉ። ጽንፈኛው ይሄዳል፣ ትዋጋለህ አትዋጋም ይለዋል። አልዋጋም ካልክ የያዝከውን ትጥቅ አምጣ ብለው ገፈው ይዘው ይሄዳሉ። ትጥቅ የገበሬውን ትጥቅ በተጨባጭ ሁኔታ እያስፈታ ያለው ጽንፈኛው ቡድን ነው። ጽንፈኛው ቡድን ደግሞ ለማስፈታት ማን ነው ለመዋጋት አይደለም የሚያስፈታው። ያን መሳሪያ ሽጠው ለራሳቸው ለመጠጥና ለአንዳንድ ተግባር ለማዋል እንጂ የረባ ትግል ሊያደርጉበት ወይም ትጥቁን ወስደው ወንድነት አግኝተው ሊዋጉበት አይደለም። እና ለምንድን ነው ያልተገባ ፕሮፓጋንዳ የምንሰራው? ህዝቡን ለምንድን ነው ቁማር የምንጫወተው? ለምንድን ነው ከመንግስት ጋር ተጣልቻለሁ ለማለት የአማራ ህዝብን ቁማር ልክ ቅድም ለእነሱ ለጽንፈኛው ትግል እስክንድርን መስዋዕት እንዳቀረቡ ለምንድን ነው የአማራ ህዝብ መስዋዕት የሚቀርበው? በቃ እነሱ ከመንግስት ጋር መጣላታቸውን በግድ በአማራ ህዝብ ላይ ማወጅ አለባቸው እንዴ? በጥፋት ትጥቅ ሆን ተብሎ እንዲፈታ፣ ትጥቅ በየቦታው እንዲለቀም የሚያደርግ ስራ ነው እየሰሩ ያሉት። እና ይሄ አካሄዳችሁን ብታስቡበት፣ አንድ ጊዜ አይደለም ሶስት አራት ጊዜ ደጋግማችሁ ብታስቡበት መልካም ነው። በቃ ይቅር ፕሮፓጋንዳው፣ ውጤቱን አይታችሁታል። እስኪ በወር ባልሞላ በ3 ቀን ነው በ4 ቀን እንገባለን 4 ኪሎ አሉ። እንደው አንድ ወዳጄ ሲያወራ እንደው ምንጣፍ እንኳን ጥፈነ ቶሎ ግቡ ቢባል በየቦታ ያለ እኮ ceremony እንኳን ደስ አላቸው እንኳን በ7 ቀን እንኳን አይደርሱም፣ በእግር እንኳን በሰላም መንገድ ማለት ነው። እና ለምንድን ነው በቃ ያልሆነ ቅድም ብለዋል የምናብ ዓለም ውስጥ አስገብቶ አንተ ጠባቂ ነህ፣ አንተ ቤት ትነዳለህ፣ አንተ የቤተ መንግስት ዙሪያ ጥበቃ ነህ፣ አንተ እንዲህ ነህ ተብሎ ተመዳድቦ የውሸት ደግሞ ውጭ ያሉ ልጆች የማስታወቂያ ቢሮ ዶክተር ለገሰ ቱሉን ሲተኩት፣ የክልሉን ኮሚኒኬሽን እሱ ዶክተር መንገሻን ሲተኩት አስበዋል። በቃ በምናብ ውስጥ ነው ያሉት። የክልሉን የዞኑን ምናምን ተመዳድበው ጨርሰዋል። ግን ማንን ቁማር እያስበሉ የአማራ ህዝብን፣ የአማራ ወጣትን፣ ይህን ምንም የማያውቅ ህዝብን የቁማሩ መጫወቻ። በሌላ ጊዜ እመጣልሃለሁ። የተልእኮ ውጊያን እየተዋጉ ያሉት ትላንትና ብአዴንን የምንወቅሰው እኮ ህወሓትን ተሸክሞ 4 ኪሎ ገባ ነው። ዛሬ እነ ምሬ ምን እየሰሩ ነው? ዛሬ እነ ሄኖክ ምን እየሰሩ ነው? ከእስር ቤት አምልጦ ወጥቶ ወያኔዎች ጋር በመነጋገር፣ የጁንታ ሰራዊት ጋር በመነጋገር 4 ኪሎ እንገባለን። እንዴ የራያ ህዝብ ጥያቄ አለ፣ የወልቃይት ጥያቄ አለ እኮ፣ እንዴት ነው እነሱ ጋር አብራችሁ እንትን የምትሉት ሲባሉ፣ አይ መጀመሪያ እኛ ጠላታችን አብይ አህመድ ነው። ለመሆኑ የራያና የወልቃይት ጥያቄ በአሁን level በአሁን ደረጃ ጥያቄው እንኳን እንዲጠየቅ ያደረገው ማን ነው? ይህንን የአማራ ህዝብ ይመልሰው። አመሰግናለሁ። ቴዎድሮስ አያሌው ነኝ። ዛሬ እንግዲህ ህዳር 19 ቀን 2017 ዓመተ ምህረት አማራ ክልል ከተለያዩ ቦታዎች ያገኘሁትን መረጃ አቅርቤያለሁ። ሀቅና ሳቅ ሚዲያ ቤተሰቦች እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም ነው የማመሰግነው ቴዲ። ክቡራትና ክቡራን ወዳጆች፣ እንግዲህ ቴዎድሮስ አያሌው ከአማራ ክልል የተለያዩ አካባቢዎች እየተዟዟረ ያገኛቸውን መረጃዎች ከስፍራው ያደረሰን መረጃና እንዲሁም ደግሞ እኔ አበበ ቶላ ቤቶኪቻው ከኦሮሚያ ክልል ቢሾፍቱ በተለይም ከአየር ኃይል 89ኛ ዓመት ክብረ በዓል ጋር በተያያዘ የተለያዩ ያገኘናቸውን መረጃዎችን ምልከታዎችንም ያጋራንበት የዛሬው ሀቅና ሳቅ ሳምንታዊ ዝግጅት በዚህ መልኩ ይጠናቀቃል። ይህንን ዝግጅት ለወትሮ የሚያቀርቡላቸው የነበሩት አበበች ካሳይና ቴዎድሮስ አያሌው ነበሩ። ነገር ግን ዛሬ እኔ አበበ ቶላ ቤቶ ኪቻው እና ቴዲ አያሌው፣ ቴዲ ወልዲያ እለዋለሁ። በነገራችን ላይ ወልዲያ ትውልዱ ነው፣ ግን የተለያዩ አማራ ክልሎች ተዟዙሮ ያገኛቸው መረጃዎች የነገረን ዛሬ በዚህ መልኩ ተክተነዋል ማለት ነው። በሚቀጥለው ሳምንት በተለመደው መልኩ ሳምንታዊ ወቅታዊ ዝግጅትን እንደተለመደው አበበች ካሳይና ቴዎድሮስ አያሌው ሆነው የሚያቀርቡላችሁ ነው የሚሆነው። ለአሁኑ ግን ለነበረን ቆይታ ከልብ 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 አመሰግናለሁኝ። ክቡራትና ክቡራን ወዳጆች በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን። ኢትዮጵያ ሀገራችን በክብር፣ በፍቅር፣ በሞገስ፣ በከፍታ፣ በሰላምና በደስታ እንዲሁም በማህበራዊ እፎይታ ለዘላለም ትኑር። መነሻችንም መድረሻችንም ኢትዮጵያ። አበበ ቶላ ቤቶ ኪቻው ከኦሮሚያ ክልል ቢሾፍቱ ከተማ። ወዳጆች ይመቻችሁ። ለአሁኑ bye bye።